የኢትዮ ጅቡቲ የባቡር መስመር እንደተነገረን ከሆነ በአሁኑ ሰዓት በቀን 1000 መንገደኞችን በማስተናገድ ላይ ይገኛል። እስካሁንም ደግሞ ከ75 ቀናት በላይ ማገልገል ችሏል። በዚህ ሁኔታ ከዚህ አሁን ከምንገኝበት የአዲስ አበባው ጣቢያ ወደ ጅቡቲ፣ ከጅቡቲ ደግሞ ወደ አዲስ አበባ የሚደረገው ጉዞ መነሻና መዳረሻው ደግሞ አሁን እኛ የምንገኝበት የፉሪ ለቡ ባቡር ጣቢያ ነው።
ባቡሩ ሶስት part ኦች አሉት። አንደኛው VIP ነው። ሁለተኛው normal መቀመጫዎች አሉት እና ይሄ አሁን ያላችሁበት ሬስቶራንቱ ነው። ወንበሮቹ ምቾታቸውን የጠበቁ ናቸው። ለተሳፋሪዎች ምቹ ናቸው። ልጅ ይዞ ለሚጓዝ፣ ለአካል ጉዳተኞች።
ዛሬ ወደ ጅቡቲ ጉዞውን እያደረገ የሚገኘው ባቡር 10 ፉርጎዎች እንዳሉት ነው የተነገረን። በእያንዳንዱ ፉርጎዎች ውስጥም እንዲሁ መንገደኞች ይገኛሉ። ከዚህ ከአዲስ አበባ በየመስመሩ በየባቡር ጣቢያዎቹ ደግሞ የሚቀላቀሉ ተጨማሪ መንገደኞች ይኖራሉ ማለት ነው። አሁን ጉዞውን ጀምሯል።
እዚህ ጋር የምታያቸው ተጫዋቾች ናቸው። የድሬዳዋ ከነማ ተጫዋቾች ናቸው። አሁን ከረፍት ወደ ድሬዳዋ ለመግባት እየሄድን ነው። የመጀመሪያ ጊዜ ነው ምርጫችን ያደረግነው ባቡሩን። ያው እንደምታየው በጣም ምቾት አለው።
ወደ ጅቡቲ እየሄድኩኝ ነው። ከዚህ በፊት በከባድ መኪና ነበረ እንትን የምለው እና በጣም አስቸጋሪ ነው። 2 ቀን 3 ቀን ከዛ በላይ ይፈጃል። አሁን ግን ያው እዚህ 2 ሰዓት ነው ከልቦ የተነሳ ነው። ባለፈው ማታ 1 ሰዓት ጅቡቲ ደርሰናል። አሁንም እንደዛ እንትን እንላለን ብዬ አስባለሁ።
አዳማ የሚገቡ ተሳፋሪዎች አሉ። ድሬዳዋ የሚገቡ ተሳፋሪዎች አሉ። ጅቡቲ ውስጥ አሊሰቤ ውስጥ የሚገቡ አሉ። መጨረሻው ነጋድ ነው የሚሆነው። በአሁኑ ደረጃ ቁጥሩ እየጨመረ እየጨመረ ሄዶ ከ1000 እስከ 1500 ደርሶ መልስ ሁለቱንም የሚያጠቃልል ቁጥሩ እየጨመረ ነው የመጣው።
በባቡር ውስጥ ከሚሰጠው አገልግሎት ከፍጥነቱና ከምቾቱ እንዲሁም ከደህንነቱ አንጻር አብዛኞቹ ያነጋገርናቸው መንገደኞች በጣም ደስተኛ እንደሆኑ ነው የገለጹልን። ይህም ሆኖ ግን መሻሻል ይገባቸዋል ብለው ያነሷቸው ነጥቦችም አሉ። አንደኛው አሁን እዚህ የምንገኝበትን የመመገቢያ ሬስቶራንት ይመለከታል።
የምግብ ላይ እሱ ትንሽ መስተካከል ያለበት ነገር ነው የሚመስለኝ። ምክንያቱም ጠዋት ነው ከቤት የምንወጣው፣ ከባቡር አንወርድም ጅቡቲ እስከምንደርስ ድረስ የግድ ምሳ ሰዓት ላይ ምግብ ያስፈልጋል።
አሁኑ ደረጃ ኩኪስ፣ ውሃ፣ ለስላሳ መጠጦችን እያቀረብን ነው። ወደፊት ደግሞ በቅርብ ጊዜ አስፈላጊውን እንትን ሁሉ አሟልተን የኢትዮጵያ ዲሽ ባህላዊ ምግቦችን ለማቅረብ ዝግጅት ላይ ነው። ይህንን እስካሁን ማድረግ ያልቻልንበት አንዱ የ kitchen ኣችን power ይፈልጋል። የ power ችግር ነው ያለብን።
ሌላኛው ተሳፋሪዎች በችግርነት ያነሱት ነጥብ ደግሞ ከባቡሩ ፍጥነት ጋር የተያያዘውን ጉዳይ ይመለከታል። አንዳንድ የኃይል መቆራረጥ እንዲሁም ደግሞ የመሰረተ ልማት ችግሮችም ይስተዋላሉ ብለውናል። ምላሽ ጠይቀናል።
ማንኛውም ቦታ ላይ መብራት በሚቋረጥበት ጊዜ ምልክቶች ይታያሉ። እነዛን ምልክት ኦንላይን በዛን ያ ነገር በሆነበት ሰዓት ላይ መብራት ኃይሎች እንዲያገኙ አድርገናል። ስለዚህ ወዲያው የተከሰተ የመብራት መቆራረጥ እነሱ ጋር ስለሚታይ ይህንን የማስተካከያ ነገር ፈጥነው ያደርጉልናል። እየገመገምንም የተከሰተውን ሁኔታ የምናሻሽልባቸው የጋራ መድረኮችም አሉ። ስለዚህ አብረን ከመብራት ኃይል ባለሙያዎችና ቴክኒሽያኖች ጋር የምንሰራበት መድረክ ስላለን እየተከታተልን ያው ችግሩን እንፈታለን። አሁን ዋናው ችግራችን መንገድ የዚህ አዳማም እንደምናየው ገና አስፋልት አልለበሰም። የለቡም አስፋልት የተወሰነ ሄዶ መዳረሻው ላይ ግን ገና አስፋልት አልለበሰም። ከዚህ ከሰበታ እስከ መኢሶ ከመኢሶም እስከ ደወሌ ድረስ በእኛ በኢትዮጵያ በኩል ነው ይሄ የመንገድ እና የጣቢያዎች መገናኘት ችግር ያለው። የኢትዮጵያ ምድር ባቡር ኮርፖሬሽንም ይሄንን መንገድ በአጭር ጊዜ ውስጥ ወደ ስራ ቢያስገባልን፣ መንገዱ አስፋልት ሆኖ ከተገናኘ እነዚህ ሁሉም የትራንስፖርት አማራጮች በዚህ መንገድ ላይ ስለሚኖሩ አሁን መንገደኞቻችን እየተጠየቁ ያሉትን ከፍተኛ ዋጋ ዝቅ ያደርግላቸዋል። ስለዚህ ወደዚህ ጣቢያ የመድረስ ሁኔታ ቀለል ስለሚልልን ብዙ ተሳፋሪዎችን እናገኛለን ማለት ነው።
ኢትዮ ጅቡቲ የባቡር መስመር ከመሰረተ ልማት ዝርጋታና እንዲሁም ደግሞ ከኃይል አቅርቦት ጋር ተያይዞ እየተነሱ ያሉት ችግሮች በጊዜ ተፈተው መፍትሄ ከተሰጡት ከዚህም በላይ እስከ 2000 መንገደኞችን በቀን ውስጥ የማጓጓዝና ተጨማሪ ኮንቴነሮችንም ጭኖ የመሄድና የመምጣት አቅሙን ያሳድግለታልም ተብሎ ይጠበቃል።